እኔ የምሄድና ደግሞ አንዳንድ ነገሮችን አብሬያት እንትን እላለሁኝ፣ እጋፈጣለሁኝ። ብቻዋ ስለሆነች ነው። አሁን ላይ እኔ ብዙ ነገር እያሰብኩኝ ነው። ካልሆነ ራሷ ጋር ድረስ ቤታቸው ድረስ ሄጄ እንኳን እጋፈጣለሁኝ።
ውለታሽ ብዙ ነው የዘጠኝ ወር ቤቴ፣ ውለታሽ ብዙ ነው የዘጠኝ ወር ቤቴ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ልኝ ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ሱብሓነሁ ወተዓላ ይጠብቃችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ለቤት አዲስ የሆናችሁ subscribe ማድረጋችሁን አትርሱ። እንዲሁም ያላችሁን አስተያየት comment እያደረጋችሁ like አድርጉ፣ share አድርጉ። ዛሬ የመጣሁበት ቪዲዮ አብርሽ ያው በጣም ከፍቶታል። ሩታ ስለሌለች ወደ አዲስ አበባ መለሳለሁ ብሏል ማለት ነው። እና እኔ የምለው ማለት ነው ለምንድን ነው ሽማግሌ ልከህ የማትገላገለው ይሄንን ጭንቅ ማለት ነው? እና ወንድሟ በፊት ሰጣት፣ አሁን ለምን ይከለክላታል? ኧረ ተው አትጫወቱብን። የምር እኔ እኮ ግራ ገባኝ እናንተ ነገር። እና መቼም ወንድሟ ያው እንድትማር ፈልጎ ነው አይደል እንዲ የላካት ማለት ነው። ወይስ ተማሪ አይደለችም ሩታ? የምር እኔ ግርም ነው የሚለኝ ማለት አሁን ማለት በዚህ በጠበበ ጊዜ አሁን አንድ ሁለተኛ ሴምስተር ሊያልቅ ነው። በዚህ ጊዜውን አትመለሽ ይላታል። ኧረ ተው አትፎግሩን። ተው ግን ተው ግን ተው ግን ምን ቢያንስ እንኳን እሺ ትምህርት ተዘግቶ ቢሆን እሺ፣ ትምህርት ገና አልተዘጋም እ ገና ትምህርት እኮ አንድ ወር 2 ወር ምናምን ያክል አለው አይደል? እንደ አሁን ግንቦት ነው መሰለኝ። እና አሁን ይህንን 2 ወር አሁን አዲስ አበባ ይመልሳታል ብላችሁ እናንተ ታስባላችሁ? ኧረ ተው፣ የምትፎግሩትን ሰው ፎግሩ፣ እኛን አትፎግሩን። የምር በሰው ስሜት አትጫወቱ ማለት ነው። ባይሆን ናፍቀኛለች እሄዳለው በሉ። ሩታ ትላንትና እያለቀሰች መጣች። ጠይብ እኔ የትኛውም ወንድም ማለት ነው፣ እኔ የምሬን ነው የምላችሁ፣ የትኛው ወንድም ትምህርት አቋርጪ ነይ የሚላት የለም። First semester ቢሆን እሺ እንቀበላለን። አረ ተው ግን ተው ግን ተውን እንዴ ተው ግን የምር አትጫወቱብን። ለማንኛውም አብርሽ ሽማግሌ ልክህ ገላግለን፣ በቃ እኛንም ገላግለን እንዴ። ሁሌ ማልቀስ፣ ሁሌ ማልቀስ፣ ሁሌ ሩታ፣ ሁሌ ማልቀስ፣ ሁሌ ማልቀስ ሹሃደ እንዴ አበዛችሁት። የምር የምር አበዛችሁት። እኔ ሰውን ከዚህ በኋላ እኔ ላጥባችሁ ነው ማለት ነው። ቀለበት ስታደርግላት አያይም። ያንን ሁላ ነገር ሲያደርግላት አታይም፣ አያይም። ያኔ ያልተቆጣት ያኔ ነው ያላላት አሁን ምን ታይቶት ነው? ባለፈው እረፍት ላረግ ልመለሳለሁ ብላ ነበር፣ ተመለሰች። Part 3 ጀመራችሁ ማለት ነው። እርግጠኛ ነኝ ወይም ድሮም አውቃችሁ ነበር ማለት ነው። ግን የሰውን ልብ አታንጠለጥሉ። እውነት ከሆነ ማለት ነው። እውነት ከሆነ በእርግጠኝነት ወንድሟ አይከለክላትም። በእርግጠኝነት ነው የምላችሁ። ምክንያቱም ትምህርት አቋርጪና ነይ ተመለሽ የሚል የለም። አንደኛ ሴምስቴር ቢሆን ለሁለተኛ ሴምስቴር እንኳን አዲስ አበባ ትቀጥላለች ይባል። አሁን እኮ ትምህርት ሊዘጋ ነው። ስንት ወር ነው የቀረው? 2 ወር። አሁን ግንቦት ነው። ግንቦት፣ ሰኔ፣ በቃ 2 ወር ማለት ነው። ስለዚህ 2 ወር ለቀረው ነገር አቋርጪ አይላት። ባይሆን አንተ እውነት እውነት ከሆነ የምትሰሩት ነገር እውነት ከሆነ ሽማግሌ ላክ። በቃ ምስትክ ናት፣ ቀለበት አድርገሃል፣ ሽማግሌ ላክ፣ አግባት። ምን አንሳችሁ ትሰራላችሁ፣ ታገኛላችሁ። እንዴ ሰው እኮ ተማሪ ሆኖ ያገባል፣ ይወልዳል፣ ይኖራል። ዋናው መዋደድና መግባባት ነው። እንኖራለን ካላችሁ የእውነት ፍቅር ከሆነ መኖር ቀላል እኮ ነው። እንደዚህ ወንድሜ ከለከለኝ፣ እንደዚህ እንደዚህ ግጭት እንደዚህ ምናምን ብላችሁ አስሬ title ሰውን እያስደነገጣችሁ አትጻፉብን። አቦ ተውን እንጂ እንኖሩበት።
እኛ በስንቱ ዘጋ ከሄለን እና ከማርክ ድራማ አንድ አሁን part ምዕራፍ 1 ጀምረዋሉ። ምዕራፍ 1 አይደለም፣ ምዕራፍ 2። ምዕራፍ 1 ባለፈው ውጭ ልትሄድ እሄዳለሁ ምናምን ያለች ጊዜ ምዕራፍ 1 ነበር። አሁን ምዕራፍ 2 ጀምረዋሉ ማለት ነው። መልቀቃችሁን አታቆሙ። ለእኛ ሀዘን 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 ነገር ወደዚህ ሚዲያ ላይ የምትለቁ ነገር ግን ጤነኛ ያላችሁ ለምን የምር ለሰው አታስቡ? እኛ እንኳን ተነቃቅተናል፣ ግን በጣም እንትን የሚሉ ሰዎች አሉ። ለማንኛውም ማለት ነው አንተ ዝም ብለህ ሽማግሌ ክን ላክ። አንተ ምን ልታረግ ትሄዳለህ? ወጠጤ እኮ ነህ አንተ ማለት ወጠጤ ነህ፣ ማንም አይቀበልህም። እና ደግሞ ባል እንዴት እናት አባት ቤት ይሄዳል? ደፍሬ እሄዳለሁ የምትለው ጉድ እኮ ነው። አባት እያለክ ማለት ነው። ለምንድን ነው አባትክ ማይሄደው? እንደ የፍቅርን ጊዜ ሊካን ነበር እንደ የተጣላችሁ ጊዜ። ስለዚህ አሁንም አባትክን ይዘህ በስርዓት በሀገራችሁ ባህል፣ በጉራጌ ባህል፣ በጉራጌ ወግና ደንብ ሽማግሌ ላክ እና እንደ እንትን ዝም ብለህ አንተ አትሂድ። አንተ ብትሄድ ምንም የምታስተካክለው ነገር ሊኖር አይችልም። ምክንያቱም አንተ ማስተካከል ያለብህ ሽማግሌ በመላክ ብቻ ነው ሁሉም ነገር የሚስተካከል የሚችለው። ምክንያቱም በቃ ያንተ ናት። ሽማግሌ ከላክ ከቤተሰብ ካወቀ በቃ ወድጄዋለሁ ካለች ቤተሰብ ይፈቅዳል፣ አንተ ትሆናለች። እኔ ሄዳለሁ ምናምን እንደዚህ ምናምን አትበሉ። እና ሌላው ደግሞ የመጣሁበት ቪዲዮ የቶፊቅ ነው ማለት ነው። ቶፊቅ እና ሶፊ።
ሩታዬም ትንሽ አንዳንድ ነገሮች challenge ሆነውባት ነው። እግዚአብሔር ካለ እኔ እሄዳለሁኝ በዚህ 2 ቀን ወደ አዲስ አበባ ሄድና ያሉትን ነገሮች ያስተካክላለሁ። ከቻልኩ ነገ እሄዳለሁ ብያለሁኝ። ከዛ ያው እኔንም ስላላገኘች ነው ብሶት ብሶት ያላት ማለት ነው። እና እሄድና እንትን እላለሁኝ። አትጨናነቁ እሺ። ያው ፈጣሪ ነው ያውቃሉ። የትኛውም ነገር ይስተካከላል። ምንም አታስቡ። እኔም ጋር ብዙ ሰዎች ደውላችሁልኝ ነበር። በጣም እናመሰግናለን እንደጠየቃችሁኝ፣ እግዚአብሔር ያክብራችሁ እና ምንም ነገር አትጨናነቁ። ሩታዬም ደህና ነች። ደውዬላታለሁኝ፣ ዛሬም ደውዬላታለሁኝ። ለማስተካከል እየሞከረች ነው። እኔም ሄድና ደግሞ አንዳንድ ነገሮችን አብሬያት እንትን እላለሁኝ፣ እጋፈጣለሁኝ። ብቻዋ ስለሆነች ነው። አሁን ላይ እኔ ብዙ ነገር እያሰብኩኝ ነው። ካልሆነ ራሷ ጋር ድረስ ቤታቸው ድረስ ሄጄ እንኳን እጋፈጣለሁኝ።
ሩታዬ በዚሁ አጋጣሚ ቶሎ ነይለት ወንድማችን በጣም ናፍቆሻል።
ሌላው ማለት ነው ቶፊቅ እና ሶፊ ማለት ነው። እና ትላንትና የሆነ ቪዲዮ ቶፊቅ ለቆት ነበር። ከትላንትና ወዲያ ደግሞ ሶፊ ለቃ ነበር ማለት ነው። እና ሁለቱም ልናብድ ነው ልናብድ ነው እያሉ ነው ያሉት። እና እኛ ስንቱን እንቻል ሆነን ለመናገር እና ማበዱን ትታችሁ የሚፈላለግ ሰው የሚዋደድ ሰው ሁሉን ነገር ይችላል። ሁሉን ነገር ማለት ነው ይታረማል፣ እርስ በርስ ማለት ነው። አንዱን ይቅር ይላል፣ አንዱ ይቅር ባይ ይሆናል፣ አንዱ ደግሞ ይቅርታ ያደርጋል። እና ወይም በቃ እኔ እኮ ግርም የሚለኝ ማለት ነው በቃ ታወሩና ትሳደቡና በቃ ብዙ ቦታ ትደርሱና መታረቃችሁ አይቀርም። ግን ለምትታረቁ ነገር ክፉ ነገር አትናገሩ። ትናንትና ቶፊቅ ጋር የነበረችው ሴት ማለት ነው የምር ግን ጤነኛ ናት ወይስ ለቪዲዮ ነው የመጣችው? እኔ በጣም ነው የገረመኝ። እና አይባልም፣ ሴት ነን አይባልም፣ እውነት ለመናገር አይባልም። ትላንት ያለችውን እንዳለ ሰምታችኋል። ሴት ጠፋ ወይ በቃ አንተ እንደዚህ፣ አንተ እንደዚህ፣ አንተ እንደዚህ፣ ጥፋተኛም እንደዛ ሆኖ ራሱ ሆኖ እና ጥፋትን ደግሞ ወደ ሶፊ ማዞር እውነት አግባብ አይደለም። እንደውም ሶፊ ጎበዝ ናት። እኔ ሶፊን ብሆን አያርገኝ ነው እና ብሆን እንደውም በጣም ትዕግስተኛ ናት። ለቀልድም ይሁን ምንም ይሁን ለቀልድም ያርገው ለ prank ም እንደውም ጎበዝ ናት። እውነት ለመናገር አይደለም እኔ ስለሱ አይደለም ቪዲዮ ልሰራ ማለት ነው። ራሱ ምንም አልጠራም ነው። ይቅርታ ሴትዮዋ መታ አቋረጠችብኝ ማለት ነው። እና ትላንትና ቪዲዮ እንዳያችሁት ነው ማለት ነው። ከቶፊቅ የሰራችው ቪዲዮ በጣም አናደኛለች እውነት ለመናገር። እና ምክንያቱም እያወዳደረቻት ነበር ሶፊያን ከሌላ ሴት ጋር ማለት ነው። ህይወት ከሌላ ሰው ጋር ካወዳደር ነው በፍጹም አይሆንም። በምንም መንገዱ ራሱ የሳተ ነው ማለት ነው። ህይወት ራሳችን ሆነን ስንኖር፣ ራሳችን ሆነን ስንኖር ነው ህይወት ደስ የሚለው። እና በራሳችን ራሳችን ስንወድ፣ እኛ ጋር ያለው ነገር ስንወድ፣ በዙሪያችን ያለን ነገር ስንወድ፣ አላህ የሰጠንን ኒዕማ ሁላ ስንወድ ነው እንጂ አንድ ሰው መጥቶ ቶፊቅም ያናደደው ያ part ይመስለኛል። በቃ ሌላ ሴት አለ በዙሪያዎች እንደዚህ ምናምን ስትለው ያኔ እውነት ከሆነ ተናዷል ማለት ነው። እና መናደድም አለበት። ምክንያቱም እኔ የምወደውን ባሌን አንድ ጓደኛ መታ ወይም የሆነ አካል መጥቶ አንቺ እኮ በዙሪያሽ ብዙ ወንድ ነው ያለው እንደዛ ብባል ምን አይነት ስሜት እንደሚሰማኝ እኔ ነኝ የማውቀው። ምክንያቱም እኔ የምወደውን ሰው ከሌላ ሰው ጋር አወዳድሬ የሆነ ነገር ጎድሎታል፣ የሆነ ነገር አንሶታል ምናምን ብዬ አይደለም፣ ከነ ማንነቱ ነው የምቀበለው እንጂ ሌላ ሰው አማራጭ ሰው ስላለ አይደለም የምወደው። አማራጭ ሰው ካለማ ዘኔ ምኑን ኖርኩት ከሱ ጋር ህይወት እኮ አይባልም አማራጭ ካረኩት ማለት ነው። በተመቸኝ ሰዓት እሱ ጋር፣ ባልተመቸኝ ሰዓት ደግሞ ሌላ ቦታ ማለት ነው። አሁን ያቺ ልጅ አስተሳሰቧ እንደዛ ነው። ተዋት፣ ሴት ጠፍቶ ነው ምናምን አይባልም። ሴት ልጅ ለሴት እንደዛ አትልም። እና ውሸትም እውነትም ይሁን ግን እንደዚህ አይነት ነገር የምታደርጉ ሰዎች አታድርጉ። በቃ ያ ሰው አምኖበት ወዶበት ገብቷል። በነገሩ ለማስታረቅ ሞክሩ እንጂ አላህ እኮ ሁለት ባለትዳሮችን ዋሽታችሁ አስታርቁ ነው ያለው እንጂ ዋሽታችሁ አጣሉ አላለም። እና ዋሽታችሁ አስታርቁ ብሏል። እና ዋሽተሽ ለማስታረቅ መሞከር ስትችይ እንደዛ ማድረግሽ በጣም ታናጃለሽ፣ አሳፋሪ ነሽ እንደ ሴት ማለት ነው። የምር እኔ አናደሽኛል። አላህ ልቦና ይስጥሽ፣ ቀልብ ይስጥሽ ማለት ነው። እና ውዶቼ እናንተን ከማንም ጋር አታወዳድሩ። ራሳችሁንም ሆነ በዙሪያችሁ ያሉ ጓደኞችም ሊኖሩ ይችላሉ፣ ቤተሰብም በቃ ምንም ነገር ባላችሁ ምስትም ምንም ልትሆን ትችላለች። እና እንደ ራሳችሁ አርግታችሁ ተቀበሉ። እናንተ ህይወት ያሉ ሰዎችን ከሰው ጋር አታወዳድሩ። ያቺ ስለምትበልጥ፣ ያቺ ሀብታም ስለሆነች፣ ያቺ ድሃ ስለሆነች ምናምን እንደዚህ ነገር፣ ያቺ ቆንጆ ስለሆነች፣ ያቺ ፉንጋ ስለሆነች፣ or ደግሞ ያ ፉንጋ ስለሆነ ቆንጆ ሀብታም እንደዛ ብላችሁ አይደለም ማወዳደር ያለባችሁ። ያንን ሰው ሙሉን ማንነቱን እሱነቱን ወይም ማንነቷን ካልተቀበላችሁ ያንን ሰው ባትጠጉት ባይ ነኝ፣ እንደኔ ማለት ነው። እና በቃ ጓደኛም ሀታ የሴት ጓደኛም ሊኖሯችሁ ይችላል። ሶስት አራትም ሊኖር ይችላል አለንም። ነገር ግን አንዷ ስታኮርፍ አንዷ ጋር መሄድ እንደ አማራጭ ጓደኛ አትያዙ። የምር ከልብ ካልተዋደዳችሁ እሷን እኮ የሆነ ጊዜ እንደዚህ እላታለሁ ምናምን አትበሉ። በቃ ጓደኛ የምትይዙት ከሆነ ከልብ ጊዜያዊ ጓደኛ ምናምን አይደለም ማለት በቃ መልካም ጓደኛ ሰጥቷችሁ እስከ ጀነት ሄዳችሁ ብትገናኙስ፣ ያ በጀነት ምንድን ነው የሚባለው? የምን ጥላ ናታ ጓደኛ እንደዛ ነው። መልካም ጓደኛ እንደ ምንድን ነው የሚባለው? ብቻ ሀዲስ ላይ አለ፣ አሁን ጠፍቶብኛል እና እንደዛ ነው፣ እንደዛ ልክ ነው ማለት ነው። እና ከልባችሁ ውደዱ፣ መልካም ጓደኛ ለመሆን ሞክሩ። አማራጭ አታድርጉ ሰውን። በቃ ያንን ሰው አማራጭ ከምታደርጉት ከህይወታችሁ ብታወጡት ይሻላል። ጭራሹኑ ማለት ነው። በቃ ውልቅ አድርጋችሁና በተለይ በባልና ትዳር መሀል ደግሞ አትግቡ፣ የምር አትግቡ። እንደዚህ ለማጣላት አትግቡ። አሁን ጨቤና ቢንያምን እዩ ማለት ነው። ማሻላ አያችሁ፣ በቃ በመሀል ልጅ ስላለች ፍቅር ስላለ ይሄ ርቃው መራቀችው። አሁን በተራዋ እሷ እያለቀሰች ነው። ቢኒ ነበር እያለቀሰ የነበረው፣ በተራዋ ደግሞ እሷ እያለቀሰች ነው። እና በቃ ህይወት ፍቅር ማለት እንደዚህ ነው። እና ልላችሁ የምፈልገው ያቺ ልጅ እናዳኝ ነበር፣ በሱ ቪዲዮ ነበር የመጣሁት ማለት ነው። ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። ቪዲዮን like ማድረጋችሁን አትርሱ። እኔ ጨርሻለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።